የአፍሪካ ቀንድ ኢኒሼቲቭ በኢትዮጵያ የመጣውን ሪፎርምና የቀጠናውን ጠንካራ ግንኙነት ተከትሎ በቀጠናው ሀገራት የገንዘብ ሚኒስትሮች ጥቅምት 2012 ዓ.ም መመስረቱ ይታወቃል። የኢኒሼቲቭ ሊቀመንበርና የገንዘብ ሚኒስትሩ አህመድ ሺዴ ኢትዮጵያ በኢኒሼቲቭ አማካኝነት ከጎረቤት ሀገራት ጋር የሚያስተሳሰር የልማት ፕሮጀክቶች እየተገበረች መሆኑን ገልጸዋል። የኢትዮጵያ መንግስት ለቀጠናዊ ልማትና ኢኮኖሚያዊ ትስስር ቁርጠኝነት አቋም እንዳለውም ገልጸዋል። በዚህም አገሪቱ ቀጠናውን በመንገድ፣ በባቡርና በኃይልና ሌሎች መሰረተ ልማቶች የሚያስተሳስሩ ድንበር ተሻጋሪ ልማቶችን በመሪነት እያከናወነች ነው ብለዋል።
ኢትዮጵያ ሀገራችን ትልቁ ግዙፍ ኢኮኖሚ ነች። በቀጠናው ከፍተኛውን የህዝብ ቁጥር ያላት ነች። ሰፊ መልክዓ ምድር ያላት ነች። ከብዙ የጎረቤት ሀገሮች፣ የ Horn of Africa ሀገሮች ጋር ደግሞ እንጎራበታለን። በተለይ በመሰረተ ልማት ረገድ ግንባር ቀደሙ ሚና እየተጫወትን ነው የምንገኘው። አንደኛ አዲስ አበባን ጅቡቲ የሚያስተሳስር የባቡር መሰረተ ልማት ዘርግተናል። ከአዲስ አበባ ጅቡቲ የሚያስተሳስረን express road ኦች ስራ እየሰራን ነው የምንገኘው። እንዲሁም ከአዲስ አበባ ወደ ኬንያ የሚያስተሳስሩን የመንገድ መሰረተ ልማቶችን በመስራት ከኢትዮጵያ ሱዳን፣ ከኢትዮጵያ ደቡብ ሱዳን እና ከሌሎች ጎረቤት ሀገሮች ጋር የሚያስተሳስሩን የተለያዩ ፕሮጀክቶችን ተግብረናል። ከመንገድ መሰረተ ልማት አንጻር ማለት ነው። አብዛኛው የምናመነጨው energy በአገር ውስጥ እንደምንጠቀመው ታሳቢ ሆኖ ሆኖም ግን ለጎረቤት ሀገሮችም ኤክስፖርት እያደረግን ነው። ከጅቡቲ ነባር መስመር አለን። አሁን ደግሞ ተጨማሪ አዲስ መስመር እየገነባን ነው የምንገኘው በዚህ በ Horn of Africa Initiative። ከኬንያ ጋር ትልቅ transmission line ተገንብቶ አሁን energy ወደ ኬንያ ኤክስፖርት እያደረግን ነው የምንገኘው ማለት ነው። እንዲሁም የሱዳን ጋርም energy export እያደረግን ነው የምንገኘው ማለት ነው። ስለዚህ የኢትዮጵያ እንደ ሀገረ መንግስት ለቀጠናው መሰረተ ልማት ትስስር ከፍተኛ ትኩረት እየሰጠ ያለ፣ ከፍተኛ የአመራር ኃላፊነቱን የተወጣ ያለ ነው።
እንደ ሚኒስትሩ ማብራሪያ ኢኒሼቲቭ ባለፉት 5 ዓመታት ለተለያዩ የልማት ፕሮጀክቶች 15 ቢሊዮን ዶላር የሚጠጋ ፋይናንስ ከልማት አጋሮች ለመሰብሰብ አቅዶ ሲሰራ ቆይቷል። በዚህም ከግማሽ በላይ የሚሆነው ፋይናንስ ከልማት አጋሮች የተገኘ ሲሆን ለተለያዩ ፕሮጀክቶች ማስፈጸሚያ መዋሉን ጠቅሰዋል። በዚህም ኢትዮጵያ በርካታ የልማት ፕሮጀክቶችን እየተገበረች ሲሆን ከ3 ቢሊዮን ዶላር በላይ የልማት ድጋፍ ማግኘቷን አንስተዋል። በእነዚህ ፕሮጀክቶች ከተገኙ ውጤቶች መካከልም የድርቅ መረጃ ጠቋሚ መድህን በቆላማ አካባቢዎች በስፋት ተግባራዊ መደረጉን ተናግረዋል። በአርብቶ አደር አካባቢዎች የተገነቡ የውሃ መሰረተ ልማቶች ምርትና ምርታማነት ማሳደግን ጨምሮ 500 ሺህ ሄክታር መሬትን ከአንበጣ መንጋ ወረራ ማዳን መቻሉን ለአብነት አንስተዋል። ኢኒሼቲቭ ኢትዮጵያ በየጊዜው እያስመዘገበች ያለው የኢኮኖሚ እድገትና የሕዝብ ቁጥር መጨመርን ተከትሎ በቀጠናው የልማት ትስስር ላይ ግንባር ቀደም ሚናዋን አጠናክራ እንድትቀጥል ያግዛታልም ብለዋል።
የተለያዩ ፕሮጀክቶችን በጋራ ከጎረቤት ሀገሮች ጋር ቀርጸን ኢትዮጵያና ጎረቤት ሀገር፣ ሌሎች ጎረቤት ሀገሮች እርስ በርስ ያላቸውን ፕሮጀክቶች በመቅረጽ በዓለም ባንክ secretariat አስተባባሪነት እንዲሁም በአውሮፓ ህብረትና በአፍሪካ ልማት ባንክ ደጋፊነት እስከ 15 ቢሊዮን ዶላር የሚጠጋ ፕሮጀክቶች identified ሆነው ጸድቀዋል ማለት ነው። ከግማሽ በላይ የሚሆነው ገንዘብ ተገኝተዋል ወይም committed ሆነዋል ማለት ነው። ወደ ከ7.5 ቢሊዮን ዶላር በላይ የተለያዩ ፕሮጀክቶች ተቀርጸው፣ ፕሮግራሞች ተቀርጸው committed ሆነዋል ማለት ነው። ኢትዮጵያ እስካሁን ድረስ ከ20 በላይ ለሆኑ ፕሮጀክቶች ከ3 ቢሊዮን ዶላር በላይ additional resource mobilize ተደርገዋል ማለት ነው። በአብዛኛው ከ regional window የተገኘ ሀብት ነው ማለት ነው። ስለዚህ የኢኮኖሚ ሪፎርማችን እና ኢኮኖሚ እድገታችን ከኢትዮጵያ size ጋር ተጨምሮ ኢትዮጵያ በቀጠናው የልማት ትስስር ግንባር ቀደም ሚናውን አጠናክራ ለማስቀጠል የሚያግዛት ነው የሚሆነው።
ሚኒስትሩ አክለውም በመጪው የካቲት 11 ቀን 2017 ዓ.ም 23ኛው የአፍሪካ ቀንድ ሀገራት የገንዘብ ሚኒስትሮችና የልማት አጋሮች የጋራ ስብሰባ በአዲስ አበባ እንደሚካሄድም ጠቁመዋል። በስብሰባው ኢኒሼቲቭ ባለፉት 5 ዓመታት ያከናወናቸው ስራዎች ላይ ግምገማ የሚካሄድ ሲሆን በቀጣይም ሊተገብሩ የሚችሉ ፕሮጀክቶች ላይ ውይይት ይደረጋል ብለዋል።
የልማት አጋር ኃላፊዎች የጋራ መድረክ ይኖረናል። እንዲሁም ብዙ ተሳታፊዎች የሚገኙበት የባለፉት 5 ዓመታት የ Horn of Africa Initiative ውጤቶች፣ ሂደቶች፣ የቀጣይ 5 ዓመት አቅጣጫ ላይ ደግሞ በሁሉም ዘርፎች በመሰረተ ልማት፣ በሰብአዊ ልማት፣ በ trade facilitation፣ በ resilience ዙሪያ ውይይቶች ይካሄዳሉ። የ Horn of Africa አባል ሀገር የገንዘብ ሚኒስትሮች የሚገኙ ይሆናል። እንዲሁም የ Horn of Africa Initiative ፕሮጀክቶች ባለቤት የሆኑ የሚኒስቴር መስሪያ ቤቶች ከጎረቤት ሀገሮችም ከኛም የሚሳተፉበት ይሆናል ማለት ነው። እንዲሁም የ Horn of Africa ን Initiative የሚደግፉ የልማት አጋሮች የስራ ኃላፊዎች ከየ headquarter ኦቻቸው የሚገኙበት ይሆናል።
ኢትዮጵያ ኢኒሼቲቭን ላለፉት 2 ዓመታት በሊቀመንበርነት የመራች ሲሆን ከሚኒስትሮቹ ስብሰባ በኋላ የሊቀመንበርነት ስልጣኑን ለሌላ አባል ሀገር ታስረክባለች። ኢኒሼቲቭ የኢትዮጵያን፣ ጅቡቲን፣ ኤርትራን፣ ኬንያን፣ ሶማሊያን፣ ሱዳንንና ደቡብ ሱዳንን ያቀፈ ሲሆን ዋነኛ ዓላማውም በቀጠናው መሰረተ ልማት ትብብር ማጎልበት፣ የንግድና ኢኮኖሚ ውህደትን ማጠናከር፣ የተፈጥሮና ሰው ሰራሽ ችግሮችን የመቋቋም አቅም መገንባትና የሰው ኃይል ልማትን ማጠናከር ነው።